ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ እንዲሁም ብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። በዛሬው ዕለት ይዘንላችሁ የቀረብነው የዕለቱን መዝሙር ነው። ጥር 29 ቀን የሚቀርበውን ስብሐተ እግዚአብሔር በቅዱስ ያሬድ ቀመር ኢየሩሳሌም ትቤ የሚል መዝሙር ነው። ይህንን የዕለቱን ስብሐተ እግዚአብሔር ከሊቃውንት ጋር ይዘንላችሁ እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ እንግዶቼ ሊቀ ሊቃውንት ቆሞስ አባ መላኩ ታከለ በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የብሉይና ሐዲስ መምህር፣ ትርጓሜ መምህር ናቸው። እሳቸው በትርጓሜውና በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት ብርሃኑ አለሙ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓ መምህር ናቸው። እሳቸው በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
ሊቀ ጠበብት ብርሃኑ፣ እስኪ እንግዲህ የዛሬው መዝሙር ያው ኢየሩሳሌም ትቤ የሚለው ነውና መዝሙሩን ከአራራዩ ጋር ያሰሙንና አባታችን ደግሞ ትርጓሜውንና ምስጢሩን ለተመልካቾቻችን ያሰማል።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። መዝሙር። ሃሌሉያ፣ ሃሌ ሃሌሉያ፣ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም። በቤተልሔም ተወልደ በተድላ መለኮት ኢየሩሳሌም ትቤ አክሊለ ሰማዕት ሰያሜ ካህናት ኢየሩሳሌም ትቤ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን ኢየሩሳሌም ትቤ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ኢየሩሳሌም ትቤ ኢየሩሳሌም አእኮተቶ። አራራት። ሃሌሉያ ለዘተወልደ በቤተልሔም ወግብተ መጹ ብዙኃን ሐራ ሰማይ ማኅበረ በኵር ዘይሴብሕዎ ለእግዚአብሔር አኃዜ ኩሉ።
እግዚአብሔር ይስጥልን ሊቀ ጠበብት ብርሃኑ አለሙ፣ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። ሊቀ ሊቃውንት ደግሞ እሳቸው በዜማ ያሰሙንን ትርጉሙና ምስጢሩን ለአድማጭ ተመልካቾቻችን ያሰማል።
እሺ፣ አመሰግናለሁ። ኢየሩሳሌም ትቤ፣ መጀመሪያ ኢየሩሳሌም ማን ናት የሚለውን ነው የምናየው። ኢየሩሳሌም በመልክዓ ምድር አቀማመጥ በይሁዳ ነገድና በብንያም ነገድ መካከል የምትገኝ ኮረብታማ ቦታ ናት። ኢየሩሳሌም የመጀመሪያ ታሪኳ የተነሳው በመልከ ጼዴቅ ጊዜ ነው። መልከ ጼዴቅ የኢየሩሳሌም ንጉስም ካህንም ነበረ። አብርሃም ነገስተ ኮሎዶጎመርን ድል ነስቶ በተመለሰ ጊዜ አብርሃም ለመልከ ጼዴቅ አስራት አቅርቧል። መልከ ጼዴቅ ደግሞ አብርሃምን ባረከው፣ ህብስትና ጽዋ በረከትና ጽዋ ህብስት ይዞም ተቀበለው የሚል አለ። ጳውሎስ ይህንን አንስቶ ሌዊኒ ዘይትዌከፍ አስራተ ውእቱኒ አሰረ እስመ ዓዲሁ ሀሎ ውስተ ሐቁ አብርሃም አቡሁ። አስራትን የሚቀበል ሌዊ የኢየሱስ ክርስቶስ ምሳሌ ለሆነው ለመልከ ጼዴቅ አስራት ሰጥቷል፣ ለኢየሱስ ክርስቶስ ሰጥቷል ማለቱ ነው። እዚያ በኋላ ሌዊ መቼ ነበረ ለሚለው መልስ ሲሰጥ ደግሞ እስመ ዓዲሁ ሀሎ ውስተ ሐቁ አብርሃም አቡሁ፣ በአባቱ ውስጥ፣ በአባቱ ወገብ ውስጥ፣ በአባቱ አብራክ በአብርሃም ውስጥ ነበረና። ይህ ማለት የሌዊ ክህነት ቀርቶ የመልከ ጼዴቅ ክህነትን ነው ክርስቶስ የሚመስለው፣ ተተኪ የሌለው ብቸኛ ለሚል ነው። ስለዚህ ኢየሩሳሌም መልከ ጼዴቅ ንጉሰ ጽድቅ፣ ንጉሰ ሰላም፣ ኢየሩሳሌም ማለትም ሀገረ ሰላም፣ ሀገረ ጽድቅ ማለት ስለሆነ ንጉሰ ሰላም ብሎታል። እንግዲህ በብሉይ ኪዳን ገዥነትንም ንጉስነትንም ይዞ የተገኘ መልከ ጼዴቅ ነው በትክክል የምናገኘው። ዳዊት ንጉስ ቢሆንም ካህን ግን አልነበረም። መልከ ጼዴቅ ኢየሱስ ክርስቶስን የመሰለበት ምክንያት ክህነትን ከንጉስነት ጋር ይዞ ስለተገኘ፣ ይህ ማለት የሕዝቡ ካህንም እሱ ነው፣ የሕዝቡ ንጉስም እሱ ነው ማለት ነው። ስለዚህ ኢየሩሳሌም አሁን የወከለሽው የኢየሩሳሌም ነዋሪዎቿን ነው። ስለዚህ ኢየሱስ ክርስቶስን ትቤ ካለ በኋላ ንጉሴ ወአምላኬ፣ ንጉሴ ወአምላኬ፣ አሁን ንጉሴና አምላኬ የሚለውን ነው። አሁን ክርስቶስ አምላክም ነው ንጉስም ነው። ንጉሴ መሲሔ ማለት ነው። በዕብራይስጡ ስንሄድ በግሪክ ክርስቶስ ነው የምንለው፣ በግዕዝ ግን ንጉስ ማለት ነው። ማለት ኢየሱስ ክርስቶስ የሕዝቡ ንጉስ ነው። ሰብአ ሰገልም እየጠየቁ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉስ የት ነው ሲሉ ንጉስነቱን እየመሰከሩ እየጠየቁ ነው የመጡ፣ የተወለደው የንጉስ አይሁድ። ስለዚህ ኢየሩሳሌም አሁን ሕዝቡን ወክላ የተወለደው ንጉሴም አምላኬም ነው። አምላክ ያው አምላክነቱን ይገልጣል። ንጉስ ግን ገዥነቱን። አሁን ኢየሱስ ክርስቶስ የቤተ ክርስቲያን ንጉስ ነው። ቤተ ክርስቲያን ሌላ ንጉስ የላትም። ንጉሷ ኢየሱስ ክርስቶስ ነው። ለሱ ነው የምትገዛው። ያ ንጉስ ደግሞ መንግስት አለው። ኢየሱስ ክርስቶስ ንጉስ ነው ብለናል። መንግስት አለው። መንግስቱ ደግሞ ቤተ ክርስቲያን ናት። የመንግስቱ መግለጫ የሚሆኑ ደግሞ ተግባራት አሉት። ለንጉስነቱ መግለጫው ከሰዎች ግብር መቀበል አይደለም። ንጉስ ለመሆኑ ማረጋገጫው የመንግስትነት ስራው ድውይ መፈወስ፣ ለምጽ ማንጻት፣ ሙት ማንሳት፣ ይሄ የመንግስትነት ስራው ነው። መንግስትነቱ ክፋትን በማስወገድና ዲያብሎስን ድል በመንሳት ነው ንጉስነቱ። አምላክነቱ ደግሞ ሰውም አምላክም ተብሎ መጠራቱ ነው። አምላኬ ለምሳሌ አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ ስንል ምን ማለታችን ነው ቢባል አብርሃም፣ ይስሐቅ፣ ያዕቆብ ያመለኩት ለማለት ነው እንጂ አብርሃምን፣ ይስሐቅን፣ ያዕቆብን የፈጠረ ከሆነ ሁሉንም ፈጥሯል። በማምለክ ደረጃ ግን እነዚህ ነው ያመለኩት።
እነሱ ያመለኩት የምንጠራው ብዙ ጊዜ ነው። አምላከ አብርሃም ስንል አብርሃም፣ ይስሐቅ፣ ያዕቆብ በትክክለኛ ያመለኩት፣ ኢየሩሳሌምም ኢየሱስ ክርስቶስን አምላክም ንጉስም ትገዛለታለች፣ ታመልከዋለች። መገዛትና ማምለክ። ምክንያቱም በዓለም ላይ የምንገዛለትን አናመልከውም። የምንገዛለት ጣዖት ነው የሚሆነው እንደዚያ ከሆነ። እርሱ ግን የምናመልከውም ነው የምንገዛለትም ነው። ንጉስም ነው አምላክም ነው። ይገዛልም ይመለካል ማለት ነው። ስለዚህ የቤተ ክርስቲያን መንግስትም አለው። ያ መንግስቱ የሚገለጠው ግን መልካም በማድረግ ይህ ድዊ በመፈወስ መንግስቱን ገለጠው። ይህ መንግስተ ሰማያት የሚለው ምሳሌ ዘሪሁን የተናገረው መንግስተ ሰማያት እንዲህ ያለች እያለ ነው። ስለዚህ ሉቃስ ደግሞ የሚለው የእግዚአብሔር መንግስት፣ መንግስተ እግዚአብሔር ነው የሚለው። መንግስተ እግዚአብሔር በምድር ላይ ስትነገር መልካም በማድረግ ብቻ የተገለጠ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ይሄ ስልጣናችን ነው። ይሄ ስልጣን ተገቢ ነው እንደማለት ነው። ተገቢ ነው። በሌላ በኩል ደግሞ ፈቃዳችን ፈቃድ ነው። ፈቃደ መለኮት፣ ፈቃደ መለኮት፣ ፈቃደ መለኮት፣ ይህ በፈቃዱ ውስጥ ይሄ ደስተኛነት፣ ሙሉ ደስተኛነት ይሄ ተጽፏል። እንትን ላይም ተጽፏል። ዕብራውያን ላይ ምንድነው? ወመነና ለኀፍረት በእንተ ፍስሐሁ ዘጽንሑ ሎቱ። ራቁትነትን ናቃት ሲሰቀል ማለት ነው። ለምን ሲባል ቆይቶ ስለሚደረገው ደስታው፣ ይሄ ፈቃዱ፣ ይሄ የምእመናን መዳን፣
እሱ በሚከፍለው ዋጋ የሰው ልጆች ድነት፣
የሰዎች መዳን፣ ራቁትነት የተናቀሽው በሚመጣው መዳን ነው። በሚመጣው መዳን ነው። በሚደረገው ድነት ነው። ስለዚህ ፈቃደ መለኮት ስልጣነ ርእሱ፣ በስልጣነ ርእሱ መለኮት ማንነቱ ነው፣ ባህሪው ነው። ስለዚህ በስልጣነ ርእሱ በተድላ መለኮት በስልጣነ ርእሱ በፈቃደ ርእሱ የሚለውን ቃል እስመ ከመዝ ተድላ ለነ ከመ ንፈጽም ኩሎ ጽድቀ ነው አለ። እቺ ተድላ ጽድቅ ተብላ ተተረጎመች ማለት ነው። ጽድቅ እውነት፣ ትክክለኛ እውነት ተድላን ጽድቅ ብሎ ከመ ንፈጽም ኩሎ ጽድቀ፣ ተድላ ጽድቅ። ስለዚህ ጽድቀ መለኮት ማለት የመለኮት እውነት፣ የማንነቱ እውነተኛነት፣ የእሱ እውነተኛነት፣ ይሄ ጻድቅነቱ፣ ጽድቅ ጻድቅነቱ ትክክለኛ አሰራሩ ማለት ነው።
እሺ፣ አክሊለ ሰማዕት።
እንግዲህ ኢየሱስ ክርስቶስ ማን ነው ለሚለው የተሰጠ መልስ ነው። ማን ነው ለሚለው አክሊለ ሰማዕት። ሰማዕታት መከራ ይቀበላሉ። የመከራቸው አክሊል ድሉ ግን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ሌላ አክሊል አይጠብቁም። እሱን ነው። ይሄ አክሊልህን የሚነጥቅህ እንዳይኖር አጽንተህ ያዝ ይላል። ቅዱስ ጳውሎስ ደግሞ በድርየኒ ፈጸምኩ ሃይማኖቴኒ ዐቀብኩ እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ እግዚአብሔር። እግዚአብሔር የሚሰጠኝ የጽድቅ አክሊል። ይህ ምንድነው? በግሪኩ እንትን ስናይ ሯጮች ሩጠው ሲጨርሱ የአበባ ጉንጉን አክሊል የሚሰጣቸው አሉ፣ የድል አድራጊነት። የሰማዕታት አክሊል ግን ራሱ ኢየሱስ ክርስቶስ ነው። አክሊላቸው ራሱ ነው። አክሊለ ሰማዕት ተብሎ የተጠራው አክሊላቸው የድል አድራጊያቸው ያሸነፈላቸው ድል አድርገው እሱን ነው የሚያገኙት። እሱን ነው የሚያገኙት፣ እሱን ነው የሚቀበሉት። ኢየሱስ ክርስቶስ ነው። ጴጥሮስ የተናገረውን ቃል ላስታውስ። ጴጥሮስ አንድ ቀን ወደ ምኩራብ ሲገባ አንድ ሽባ የሆነ ሰው አለ። ኢየሱስ ክርስቶስን መያዝ ማለት ነው። ኋላ ያ ሽባ የሆነውን ሰው፣ ያ ሽባ የሆነው ሰው ሰውነቱ የሰለለው የሚጠብቀው ገንዘብ ነው። ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም። ግን ጴጥሮስ የያዘው አለ ከወርቅና ከብር የሚበልጥ ነገር። ወእምዘብየ እሁበከ፣ ካለ እሰጥሃለሁ። ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ስም ተነሳ አለው። ያ ስም በጴጥሮስ ስም ስላለ፣ የኢየሱስ ክርስቶስ ስምነት በጴጥሮስ ውስጥ ስላለ ከወርቅም ከብርም የበለጠ ስም ተነስ ሲለው ተነሳ። እና ሰማዕታት ያለ አክሊላቸው ያ ነው። አክሊላቸው ያ ነው። አክሊለ ሰማዕት የተባለው ለዚህ የምስክርነታቸው አክሊል ዋጋቸው እሱ ነው። አክሊሎሙ ለመላእክት ቅዱስ ኤፍሬምም ብሎታል። አክሊለ ብክህነ የመመኪያችን አክሊል ተብሎ የተነገረው የመመኪያ አክሊል፣ የመጨረሻ አክሊል፣ የመጨረሻ ዘውድ ማለት ነው። የመጨረሻ ዘውድ የአባ ሕርያቆስም አክሊሉ ለሰሎሞን መሰለኝ አይደል? ይሄ ዘውዱ አንቺ ነሽ ሲል ቅድስት ድንግልን ያመሰገነበት። ስለዚህ አክሊል የመጨረሻው ክብር ነው። ይህ ደግሞ ክብራቸው ኢየሱስ ክርስቶስ ነው። ድላቸው ኢየሱስ ክርስቶስ ነው። ዋጋቸውና የመጨረሻ አሸናፊያቸው እሱ መሆኑን ነው የሚናገረው። ሳሜ ካህናት፣ ይህ ሳሜ ካህናት ካህናትን የሚሾም ሊቀ ካህናት እሱ ነው። ካህናት የሚለው በብሉይ ኪዳን ሶስት ነገሮችን እንመለከታለን። ነገስት፣ ካህናት፣ ነቢያት። ካህናት የእግዚአብሔርን ሕዝብ ወክለው በእግዚአብሔር ፊት የሚገኙ ናቸው። አሁን በአቋቋም ብንሄድ ካህናት ፊታቸው ወደ እግዚአብሔር ነው፣ በጀርባቸው ግን ሕዝብ አለ። ስለዚህ እንትና ለሙሴ እግዚአብሔር ሲናገር ምን አለ? የመንግስት ካህናት ኦሪት ዘጸአት ምዕራፍ 19 ላይ የመንግስት ካህናት እናንተ ናችሁ፣ ህዝቡን ነው የሚላቸው። ጴጥሮስ ይህንን ወስዶ ወንጉስ ወካህናት ዘንጉስ አላቸው ክርስቲያኖችን። ይህ ማለት ምን ማለት ነው? ካህኑ አንድ ነው፣ ግን የእነሱን ክህነት የወከለው አንድ ካህን ነው። ያ ሊቀ ካህናት ነው። እሱ ለእነሱ ተወክሎ በእግዚአብሔር ፊት ይቆምላቸዋል። እነሱ ስለተወከለላቸው በእግዚአብሔር ፊት አሉ ማለት ነው። እሱ ስለተወከለላቸው በእግዚአብሔር ፊት አሉ። እነዚያ ያ ሁሉ ሕዝብ እስራኤል በእግዚአብሔር ፊት አለ። እነሱ ቅድስተ ቅዱሳን አይገቡም ህዝቡ ሁሉ። ነገር ግን እሱ ይገባላቸዋል። እሱ ገባ ማለት ደግሞ እነሱም አብረው ገብተዋል፣ ተወክለዋል ማለት ነው። ምክንያቱም ሊቀ ካህናቱ ምንድነው የሚለው በእንትኑ ላይ የ12ቱን ነገድ ስም በጀርባውም በፊቱም ተሸክሟል። ይህ ማለት ሲገባ እስራኤልን ይዞ ነው የገባው። ስለዚህ እስራኤል በውክልና መሰረት አንድ ምሳሌ ብንል ለምሳሌ የተወካዮች ምክር ቤት የሚባል አለ አይደል? ተወክሎ ህዝብ ወክሎ ህዝብ ሆኖ ይገባል። ስለዚህ ህዝብ መንግስት ነው፣ በሌላ በኩል በተወካዩ በኩል ሁሉም መንግስት ህዝብ። ስለዚህ ከዚህ ላይ ማስተዋል ያለብን ያን ቃል ወስደን እኔም ካህን ነኝ ብለን መቅደስ ዘው ብለን አንገባም። ግን ካህናት የሚያሰኘን ግን ያ ውክልና ነው። ወደ እኛን ወክሎ የገባለ በእግዚአብሔር ፊት የሚቆም እኛን ወክሎ የሚገኛለ። ለዚህ ነው ሳሚ ካህናት ካህናትን ሹሞ በፊቱ እንዲገኙ ህዝብ ሁሉ የእግዚአብሔር ህዝብ ሁሉ ክርስቲያኖች ሁሉ በእግዚአብሔር ፊት እንዲገኙ ያ ካህን በእግዚአብሔር ፊት ይገኛል። ስለዚህ ያ ካህን ነውር ከተገኘበት ህዝቡን አይወክልም። ስለዚህ በቀላሉ ይባረራል። መንግስተ ሰማያት ንስሐ ገብቶ ይገባል። ነገር ግን ይህ አንካሳ ህይወት፣ እውር ህይወት፣ ሽባ ህይወት ይዞ ግን የእግዚአብሔርን ህዝብ አይወክልም። ምክንያቱም መስዋዕቱ ምንድን ነው የሚለው? ምንም አይነት ነውር የሌለው ነው የሚለው። ይህ የተባለበት ምክንያት ለምን መሰላችሁ? ይህ የተባለበት ምክንያት አቅራቢውን ይወክላል። ያ መስዋዕት በጉ በበጉ ላይ እጁን ይጭናል አቅራቢው። ስለዚህ ያን አቅራቢው ሰውየውም የኃጢአት አንካሳ፣ በጉም የስጋ አንካሳ ከሆነ አይሰራም። በጉ ንጹሕ፣ ሰውየው ኃጢአተኛ ነው ሆኖ የሚቀርበዋ። ስለዚህ የምታቀርበው መስዋዕት ንጹሕ ይሁን ማለት ሊወክልህ ነው፣ ሊወክልህ ነው። ስለዚህ ካህን ንጹሕ ይሁን የተባለ ስለ ራሱ ኃጢአት ሳይሆን ህዝብን ስለሚወክል ነው። አንድ ካህን አንድ ነውር ካለበት መወገድ አለበት። ካህን ስንል ሁሉም በእግዚአብሔር ፊት የሚቆመውን የካህናቱን ፓትርያርክ እስከ ካህኑ እስከ ቀሲስ የሚል ነው። በእግዚአብሔር ፊት ስለሚገኝ ህዝብን ወክሎ መስዋዕት ነው። ልክ መስዋዕት ነውር ካለበት አይቀርም። ምንድነው? እስቲ ይህንን ላለቃ አንካሳ እውር ንጹሕ መስዋዕት ነው የሚለው። ይህ ማለት ስለሚወክል ነው፣ ስለሚወክል ነው። ማንን ይወክላል ሲባል አቅራቢውን ይወክላል። አቅራቢው ኃጢአተኛ ነው። በኃጢአቴ ፈንታ አንተ ሙትልኝ ብሎ ነው እንስሳውን ያቀረበ። ካህንም ነውር አለበት ይወገድ ማለት እግዚአብሔር ምሕረት የሌለው አምላክ ነው ለማለት አይደለም። የሚወክላቸው ህዝቡም ኃጢአተኛ ካህኑም ኃጢአተኛ ከሆነ እውርና እውር መምራት ማለት ነው። እውር እውር እውረ ለእመ መርሐ ክልኤሆሙ ይወድቁ ውስተ ግብ።
እውር እውርን ቢመራው ሁለታቸውም ወደ ገደል። ስለዚህ የሚወክለው ካህን ነው። ለዚህ ነው ካህን። ነቢያት ግን እግዚአብሔርን ወክለው ነው ወደ ሕዝብ የሚቆሙ። ብናቆማቸው የነቢያት አቋቋም ወደ ሕዝብ ነው፣ የካህን አቋቋም ወደ እግዚአብሔር ነው። ነቢያት እግዚአብሔርን ወክለው ከመዝ ይቤ እግዚአብሔር ነው የሚሉት፣ ተናጋሪ እግዚአብሔር ነው እያሉ ነው። እግዚአብሔር ይናገራል፣ ፊታቸው ወደ ሕዝብ ነው። ምክንያቱም ከእግዚአብሔር ነው የመጡት። ካህን ደግሞ ከሰው ነው የተነሳ። ይሰየም ዕብራውያን እኮ ብሎታል። ከሰው ተመርጦ የእግዚአብሔር በሆነው ሁሉ ይሾማል ነው የሚለው። ከሰው ተመርጦ የእግዚአብሔር በሆነው ሁሉ ሰውን ጭምር ነው። የእግዚአብሔር በሆነው ማለት የመጀመሪያ ሰው ነው፣ ሕዝበ እግዚአብሔር ነው። የእግዚአብሔር በሆነው ሁሉ ይሾማል። ስለዚህ ወደ እግዚአብሔር ምንድን ነው እንትን የሚለው? የሰው የሆነውን ሁሉ የእግዚአብሔር ሕዝብ የሆነው ሁሉ ያቀርባል። መስዋዕቱን ያቀርባል፣ ጸሎቱን ያቀርባል፣ ዕጣኑን ያቀርባል። ሁሉም የእግዚአብሔር የሆነውን ሁሉ ወደ እግዚአብሔር። ስለዚህ ያ ካህን ይዟል። በአዲስ ኪዳን ኢየሱስ ክርስቶስ ካህን ነው ስንል ወደ ላይኛይቱ ቅድስት እኛን ወክሎ ነው የገባ። ኃጢአታችንን ተሸክሞ እኛ ኃጢአተኛ ሆነን እያለ ተገባ። ስለዚህ በሱ ምትክ የሚገቡ ካህናትም እሱ የሚሾማቸው ናቸው። ሳሜ ካህናት። ስለዚህ ክህነት ከዚህ ላይ አንድ ነገር አብሬ ልናገረው የምፈልገው ይሄ ሁልጊዜ የተዘነጋ አርንኑ ላይ አንዱ በእደ ገብሩ ቆሞስ ይላል፣ አንዱ በእደ ገብሩ ጳጳስ ይላል፣ አንዱ በእደ ገብሩ መምህር ይላል። መምህር የሚለው በጭራሽ ነውር ነው። እያንዳንዶች ፍቾች ነው። ጳጳስ ማለት አባት ማለት ነው፣ የሕዝብ አባት ነው። ኤጲስቆጶስ ማለት ኖላዊ፣ እረኛ፣ ጠባቂ ማለት ነው። በግዕዝ አብ ኖላዊ ማለት ነው። ፓትርያርክ አበ ኩሉ ማለት ነው፣ የሁሉ አባት ማለት። ምክንያቱም ጳጳሳት የአንድ ሀገረ ስብከት አባት ነው አንድ ጳጳስ። ፓትርያርኩ የሁሉም ሀገረ ስብከቶች ማለት ነው። አበ ኩሉ ማለት ነው። በእኛ አጠራር የሁሉ አባት አበ ኩሉ ማለት ነው። ስለዚህ ከዚህ ላይ በእግዚአብሔር ፊት የሚወከው ተወክሎ የሚቆመው በክህነት ነው እዚህ ላይ የሚሆነው። ምክንያቱም እግዚአብሔርን ወክሎ የሚቆመው በክህነት ነው። ስለዚህ ቅዳሴው እኮ አዎ አይልም፣ ቢል እኮ አዎ ይል ነበረ እዚያው ላይ ለእመ ኮነ ጳጳስም ይል ነበረ። ለእመ ኮነ ጳጳስ በእደ ገብሩ ጳጳስ በል ይል ነበረ። ለእመ ኮነ ጭራሽ የለውም። ይህ ተገቢ በእደ መምህርማ በእደ ገብሩማ ክህነት የሌለውም ሊባል ይችላል። ይህ ጭራሽ ነውር ነው። በእደ ገብሩ ጳጳስ ማለት ቆሞስ ራሱ የማዕረግ አይደለም፣ አበምኔት ነው፣ የገዳም አባት ነው ተብሎ የሚጠራው። ማትለወጥ ካህን ነው። ምክንያቱም ካህናት ከማንኛውም ነገር እኔ ክህነቴን ነው ማክበር ያለብኝ። ህዝብን ወክዬ በእግዚአብሔር ፊት የምቆምበት ነው። ህዝብን ወክዬ በእግዚአብሔር ፊት። ስለዚህ ያን ነው ካህን የሚለው። አሁን ለምሳሌ ተዘከረኒ ኦ አቡየ ካህን፣ ኦ አቡየ ጳጳስ ከተባለ ሲፈታ ምንድን ነው የሚለው? አባቴ አባት ትርጉም አይሰጥም እኮ። አባቴ አባት ነው። ኦ አቡየ ጳጳስ ከተባለ አባቴ አባት ማለት ነው። ኦ አቡየ ቆሞስ ከተባለ ደግሞ አባቴ የገዳም አባት፣ ምንም ትርጉም። ኦ አቡየ ካህን ከሆነ ግን በእግዚአብሔር እኔን ወክለህ በእግዚአብሔር ፊት የምትቆመው ማለት ነው። እኔን ወክለህ በእግዚአብሔር ፊት የምትቆመው አባቴ። አሁን ስም የተሰጠን አይደል? ስንፈታው ራሱ እኔን ወክለህ በእግዚአብሔር ፊት የምትቆመው አባቴ በጸሎት አስበኝ ነው። እኔን ወክለህ ምዕመናንን ወክለህ በእግዚአብሔር ፊት ያለኸው አባቴ በጸሎት አስበኝ። እኔ ስሰማ አዝናለሁ። አለማወቅ ጥሩ ነው። ላላወቀ ደስታው ነው፣ ምንም አይመስለውማ። ዲያቆናቱን ስንጠይቅ እየፈራን ነው ይላሉ። በዲያቆናቱ አናዝንም፣ ግን በዋናዎቹ ይህ መለወጥ የለበትም። ሳሜ ካህናት እና ካህን የሚለው አንደኛ አሮን ነበር። ኋላ ግን ኢየሱስ ክርስቶስ ለሊሁ ሰዋኢ ካህን ወለሊሁ ተሰዋኢ በግ እኮ ነው የሚለው። ኢየሱስ ክርስቶስ ሰዋኢ ካህን እሱ ነው። መስዋዕቱን ያቀረበው የሚሰዋው በግም እሱ ነው። የሚሰዋው በግም እሱ ነው ነው ያለው። ይህ ስም የኢየሱስ ክርስቶስ ወለሊሁ ተወካፌ መስዋዕት፣ አዎ መስዋዕቱን ተቀባይም እሱ ነው።
ወለሊሁ ተወካፌ መስዋዕት፣
ይህን የኢየሱስ ክርስቶስን የሆነውን ስም እኛ በትህትና ተቀብለን በአክብሮት መፈጸም ሲገባን መምህር በላይ ጳጳስ በላይ ፓትርያርክ በላይ በፍጹም ተገቢ አይባል፣ ሊታረም ይገባል። ይህን ሁሉ ይህን የምታዳምጡ እባካችሁ ይህን እናርመው።
ባካችሁ የምታዳምጡ ሁሉ ያልሰማችሁ አሰሙና አባ መላኩ ይህን ብለዋል በሉ፣ እኔ ተጠያቂ ልሁን ብለዋል በሉ፣ ይጠይቁኝ። ስልኬንም በቃ ይስጣቸው፣ ይጠይቁኝ፣ እመልሳለሁ። ለማንኛውም ነው ለማለት ፈልጌ ነው።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
ዘይሴብሕዎ ሐራ ሰማይ በማህበረ ቅዱሳን።
ዘይሴብሕዎ ሐራ ሰማይ፣ ይሄ የሰማይ ጭፍራዎች መላእክት ማለት ነው። የሰማይ መላእክት ጭፍራዎች በማህበረ ቅዱሳን። አሁን ማህበረ ቅዱሳን እንየው። ማህበረ ቅዱሳን ጉባኤ ቅዱሳን ማለት ነው። ማህበረ እግዚአብሔር፣ ማህበረ በኩር ሲባል ጉባኤ በኩር። በዚህ በብሉይ ኪዳን ኩሃል ማለት ጉባኤ እግዚአብሔር ማለት ነው ዕብራይስጡ። ኤሌቅሲያ ማለት ደግሞ ኤቅሌሲያም ይሉታል፣ ኤሌቅሲያም ይሉታል። ይህም ጉባኤ እግዚአብሔር ማለት ነው። በብሉይ ኪዳን ግን ማህበር እግዚአብሔር ነው የሚለው። ጉባኤ እግዚአብሔር ምን ማለት ነው? ይሄ እነዚህ የእግዚአብሔር ጉባኤ የተቀደሱ ናቸው። ምክንያቱም ራሱ የእግዚአብሔር ምንድን ነው የሚለው በኦሪት ዘሌዋውያን ምዕራፍ 19 ላይ ኩኑ ቅዱሳነ እስመ አነ ቅዱሳነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ይህ ማለት መላእክት ለእግዚአብሔር ቅዱሳን ናቸው። ቅዱስ ማለት ተለይቶ የተሰጠ። እዚህ ላይም አንድ ሀሳብ ላቅርብ። ለምሳሌ በዚህ ፊት ለፊታችን ማስታወቂያ አሉ። ንዋየ ቅድሳት ይላል። ንዋየ ቅድሳት ለንዋየ ቅድሳት የሚሆኑ አልባሳት ያሉበት እንጂ ንዋየ ቅድሳት መቼ ሆነ? ማን ቀድሶት ነው የሚሆነው? ነጋዴ ቀድሶት ንዋየ ቅድሳት አይሆንም። ምክንያቱም ሲገባ ነው ቅዱስ የሚሆነው። አልባሳት የሚሆኑ ይመረጣሉ። ሲገቡ ቅዱስ ይሆናል። ሲባረኩ ነው ቅዱስ የሚሆኑት። ቅባ ቅዱስ እንሸጣለን ይላል። እንዴ እትዬ የባረከሽው ቅባ ቅዱስ ነው? መቼ ቅዱስ ሆነ? ዘይት እንጂ አልተቀደሰም ገና። ሲገባ ነው ቅዱስ የሚሆነው። ሲገባ፣ ሳይገባ ንዋየ ቅድሳት ማለት አሁንም ብልሽት ነው ልማዱ። ንዋየ ቅድሳት እንሸጣለን ማለት እኔ ጳጳስ ነኝ ማለት ነው። ባርኬዋለሁ፣ እዚህ ንዋየ ቅድሳት አድርጌዎታለሁ። ግን ለንዋየ ቅድሳት የሚሆኑ፣ ለንዋየ ቅድሳት የሚሆን እንጂ ንዋየ ቅድሳት ካልገባ ንዋየ ቅድሳት አይሆንም። ሲገባ ነው ንዋየ ቅድሳት የሚሆነው የሚቀደስ። ልል የፈለግኩት በ40 ቀን በ80 ቀን ወደ እግዚአብሔር ስንገባ ያን ጊዜ የተቀደሱ እንሆናለን። ገብተናላ። ያልገባ አይሆንም። ምክንያቱም የገባ ሁሉ ቅዱስ ነው። ወደ እግዚአብሔር የገባ ዘይሰመይ ዘይፈትሕ ማሕፀነ እሙ ቅዱስ ይሰመይ ለእግዚአብሔር። የእናቱን ማህፀን የሚፈታው በኩር ነው። ወደ እግዚአብሔር ሲገባ ቅዱስ ይሆናል። በኩር ነው፣ ለእግዚአብሔር ሲሰጣል፣ ያን ጊዜ ቅዱስ ይሆናል። ሳይሰጥ ቅዱስ ማለት ፈጽሞ ክልክል ነው። ስለዚህ ንዋየ ቅድሳት የምትሸጡም ለንዋየ ቅድሳት የሚሆን በሉ እንጂ ንዋየ ቅድሳት ገና አልተቀደሰም። ገብቶ ፓትርያርክ ከሆኑ ፓትርያርኩ ባርከውት፣ ቄስ ከሆነ ቄስ ባርኮት ከዚያ በኋላ አይወጣም። ንዋየ ቅድሳት ገብቷል። አንድ ጊዜ የገባው ሁሉ ቅዱስ ነው። ለእግዚአብሔር የተሰጠው ቅዱስ ነው። ይህ ልል የፈለግኩት መላእክት የእግዚአብሔር ስለሆኑ ቅዱሳን ናቸው። ጉባኤያቸውም ቅዱስ ነው። ማህበረ ቅዱሳን፣ ማህበረ ቅዱሳን የሚለው የሚወክለው ያመኑትን በሙሉ ነው። ያመኑት ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ትእዛዙ እንደዚህ ነው። እኔ ቅዱስ ነኝ። ጴጥሮስም እስመ ጽሑፍ ዘይብል ኩኑ ቅዱሳነ እስመ አነ ቅዱሳን፣ ቅዱሳን ሁኑ፣ ቅዱስ አኗኗር ይኑራችሁ ካለ በኋላ እንዲህ የሚል ጽሑፍ አለና ቅዱስ ነኝና ቅዱሳን ሁኑ። እግዚአብሔር ቅዱስ ባይሆን ኑሮ ቅዱሳን ሁኑ አይሉ። አንድ ምሳሌ እንናገር። ለምሳሌ ይሄ criteria ይወጣ ቢሮ ይህን ያወቀ፣ ይህን መመዘኛ መስፈርት ሲወጣ ማለት ነው። ይህን ያወቀ፣ በዚህ የተመረቀ፣ በዚህ የተመረቀ ይልና ልምድ ያለው ይላል። ከዚያ ቅዱስ ይሆን አይልም። ምክንያቱም ቢሮው ራሱ ቅዱስ አይደለምና ቅዱስ ይሆን አይልም። ቢሮው ራሱ ቅዱስ ስላልሆነ መመዘኛው ነው። እግዚአብሔር ግን ራሱ ቅዱስ ስለሆነ ቅዱስ የሆነ ይላል። የእግዚአብሔር መስፈርት ቅድስናን ይጠይቃል። የዓለም ይሄ ጠቅላላ የቢሮዎች መስፈርት ግን ቅድስናን አይጠይቅም። የእግዚአብሔር ቢሮ ግን ይህ ማለት ምንኩስና፣ ቅስና፣ ዲቁና ግን ቅድስናን ይጠይቃል። ለምን? ቀጣሪው እግዚአብሔር ምን ስለሆነ? ቅዱስ ስለሆነ ቅድስናን ይጠይቃል። ስለዚህ ወደ እግዚአብሔር የእግዚአብሔር የሆነ ሁሉ ቅዱስ ይሁን ነው። ለምን ስንል ግን ራሱ ቅዱስ ስለሆነ ነው፣ ሌላ አይደለም። ቅዱስ ያልሆነ ቅድስናን አይጠይቅም።
እግዚአብሔር ግን ቅዱስ ስለሆነ የቅድስና መስፈርትን ይጠይቃል። ቅዱስ ሁኑ። ስለዚህ በማህበረ ቅዱሳን ይህ በተቀደሰ ጉባኤ ክርስቲያኖች ራሱ በመጀመሪያ ሲጠሩ ቅዱሳኒሁ ወህሩያኒሁ ነው የሚላቸው። መምረጥ፣ መቀደስ፣ ለእሱ ተለይቶ መሰጠት ማለት ነው። ስለዚህ ለምሳሌ ይህ ማዕደ ቅዱስ ያሬድ ነው የምንለው፣ ቅዱስ ያሬድ ለእግዚአብሔር የተሰጠ ስለሆነ ቅዱስ የሚለው ለእግዚአብሔር መሰጠትን ነው። ለእግዚአብሔር መሰጠት የእግዚአብሔር ብቻ መሆንን ማለት ነው። በማህበረ ቅዱሳን ደግሞ በተቀደሰ ጉባኤ። ስለዚህ እኛም ጉባኤያችን፣ ሀሳባችን፣ ስራችን እና ቤተ ክርስቲያናችን ቅድስት ነው የምትባለው ራሱ ለእግዚአብሔር ብቻ የሆነች ማለት እኮ ነው። ቅድስት ማለት ለእግዚአብሔር ብቻ የተሰጠች፣ ቅድስት ድንግል ስንል የእግዚአብሔር ብቻ የሆነች፣ ቅዱስ እገሌ ለእግዚአብሔር ብቻ የሆነ፣ ፓትርያርኩን ቅዱስ የምንለው ለእግዚአብሔር ብቻ የተሰጠ ማለት ነው። ያ ደግሞ ብፁዕ ማለት እቺ በጻ የምትለው ተሰጠ የምትለው ስለትን ነው የሚመለከተው። ብፁዕ የምትለው ንባብ እያምታተን ነው እንጂ ብፅዓት ትክክል ብፅዓትን ነው የምትመለከተው። ብፅዓት ማለት ገቢ ማድረግ ነው፣ መባ ሆኖ መግባት ማለት ነው። ጳጳሱ ይሆን መባ ሆኖ ገብቷል ማለት ነው። ከዚያ በኋላ ዓለም ሂዶ ፎቅ አይሰራም። ብፅዓት ሆኖ ገብቷል። ገንዘቡም ራሱ የራሱ ነው። ምክንያቱም ብፅዓት ሆኖ ስለሰጥቻለሁ ብሏል። ብፅዓት ሆኖ ገብቷል። ፓትርያርኩ ከዚያ በበለጠ ደግሞ ቅዱስ ነው። ለእግዚአብሔር በተለየ መልኩ ለእግዚአብሔር የእግዚአብሔር ነው። ክርስቲያኖች በሙሉ ቅዱሳን ሁኑ፣ ቅዱሳን ምክንያቱም ለእግዚአብሔር ተሰጥተዋል። ስለዚህ ብፅዓት ምክንያቱም አብዛኛ የሰባኪ ትርጉም ብፁዕ የሚለውን ይህ ምስጉን ክቡር ወደሚለው ነው የሚተረጉመው። ብፅዓት ስለት ሆኖ የገባ የተሰጠ ለማለት ነው። ጳጳሱን ብፁዕ ፓትርያርኩን ቅዱስ የምንል ተደርቦ ብፁዕ ወቅዱስ ብፁዕ ሁለንተ ስለትም ቅድስ ከቅድስና ጋር ለእግዚአብሔር ብቻ የተሰጠ። ከዚያ በኋላ በርበሬ አይነገድም። በቃ አለቀ። የእግዚአብሔር ብቻ የእግዚአብሔር ብቻ ነው። ለእግዚአብሔር ብቻ የተሰጠ ነው እና ለዚያ ነው በቃሉ ግን ምዕመናን ሁሉ ቅዱሳን እንዲሆኑ መላእክት ቅዱሳን ቅዱስ ጉባኤ የሚያመሰግኑት በቅዱስ ጉባኤያቸው ነው። ምክንያቱም ማመስገን ብቻ ነው ስራቸው። ያ ቅዱስ ጉባኤያቸው በማህበር ያመሰግኑታል ማለት ነው። ቅዱስ ጉባኤያቸው።
አጥመቆ ዮሐንስ
ያው አጥመቆ በዮርዳኖስ ወንዝ አጠመቀው ነው። ግን ስለ ጥምቀት አንድ ነገር ብንል ጥምቀት በብሉይ ኪዳንም አለ። በተለይ ሙሴን እንዲህ ይላል፣ ወታቀርቦሙ ለሌዋውያን ወታሐጽቦሙ ወትቀድሶሙ ወይከውኑኒ ካህናትየ። ታቀርባቸዋለህ፣ ታጥባቸዋለህ፣ ትቀድሳቸዋለህ፣ ካህናቴም ይሆናሉ። ይህ ማለት ምንድነው? መጠመቅ ማለት ለእግዚአብሔር ብቻ መቀደስ ማለት ነው። ለእግዚአብሔር ብቻ መሆን። ይህን ሌዋውያን ያውቁታል። ዮሐንስ ሲያጠምቅ ምንድን ነው? እገሌ ተጠመቅ ከመ ትኩን ረድኦ ለክርስቶስ። ይህ የክርስቶስ ለማድረግ ነው የሚያጠምቃቸው። ጌታችን ኢየሱስ ክርስቶስ ግን ይህ ካህን ሊቀ ካህናት ነው ብሎን አይደል? ወደ አንድ አገልግሎት እየገባ ነው የተጠመቀው፣ ወደ አገልግሎት እየገባ ነው። ስለዚህ የተለየው አሮን ማለት ከአሮን የተለየ ክህነት ካህን ሰዋይ በግ ተሰዋይ ማነው? ተሰዋይ በግ ሰዋይ ካህን ተወካፌ ማርያም ይህን ለመሆን ጭምር ነው። ስለዚህ ይህን ለመሆን ወደ ትልቅ አገልግሎት እየገባ መሆኑ ታጥባቸዋለህ፣ ትቀድሳቸዋለህ። ኢየሱስ ክርስቶስ ቅዱስ ነው። ግን ያ ባህል ምንድነው? ክህነቱ ይሄ ወደ አገልግሎት እየገባ ከዚያ በኋላ እኮ ቀጥታ ወደ አገልግሎት ወደ ጾም ገባ። ከዚያ ወደ አገልግሎት ነው እየገባ። ያው አንድ የሚታወቅ ትርጉም አለ። ሁልጊዜ የተለመደው በ30 ዓመቱ አዳም እንትን ተብሎ ያው ይሄ የተለመደ ነው። ግን ያ ግን በብሉይ ኪዳን የተጻፈ ነው። ያ በትርጓሜ ነው። አዳም በ30 ዓመት የሚለው የትርጓሜ ነው። ይሄ ግን ቃል በቃል የተጻፈ ነው። እንደው ደግሞ እንትኑ ደግሞ ምንድነው የሚለው? በ30 ዓመት ነው የሚለው። ዘሌዋውያን ራሱ በ30 ዓመት ነው የሚለው። 25 እስከ 30 ንዑስ ማዕረግ ነው የሚለው። 30 እስከ 50 አብይ ሊቀ ካህናት መሆን የሚችለው ከ30 እስከ 50 ባለው ጊዜ ነው። ጌታችን ኢየሱስ ክርስቶስ በ30 ዓመት ያችን ትመለከታለች ወደ ታላቅ አገልግሎት። ልክ ታላቁ ሊቀ ካህናት አሮን በ30 ዓመት ነው ወደ ካህናቱ ሁሉ በ25 ዓመት የክህነት እንትን ይኖራቸዋል የአገልግሎት ጅማሬ።
30 ዓመት ግን ወደ ትልቁ አገልግሎት የሚገቡበት ነው። ስለዚህ ታላቁ ሊቀ ካህናት ወይም አብይ ሊቀ ካህናት ነው ያለው ቅዱስ ጳውሎስ በዕብራውያን መልእክቱ። አብይ ሊቀ ካህናት በዚያ በ30 ዓመቱ ተጠመቀ ማለት ያንን እያከናወነ በተለይ በወቅቱ ላሉ ሰዎች ግልጽ ነው። ያ ምን እያከናወነ እንደሆነ፣ በ30 ዓመቱ ወደ ምን እየገባ እንደሆነ ግልጽ ነው ማለት ነው። ይህ ሀሳብ የተጻፈ ንባቡ ቃል በቃል የተጻፈ ስለሆነ ነው የምለው እናገረው ያለው እና ያንን እያሳየን ነው። ታላቁ ሊቀ ካህናት በ30 ዓመት ተጠመቀ የሚለው ያንን፣ ስለዚህ እሱ ያንን እያሳየ ነው፣ እያስተማረ ነው። ስለዚህ ቤተ ክርስቲያን የጵስናን ደረጃ የክህነትን ደረጃ ከ30 ዓመት በላይ እኮ ብላ ወሰናለች። ለምሳሌ ድቁና ከ25 ዓመት በላይ ነው የሚለው ሲኖዶሱ። ቅስና 30 ያ ተይዞ ነው ወደ ታላቅ አገልግሎት ለመግባት ያ ተይዞ ነው። ምክንያቱም ኢየሱስ ክርስቶስ ወደ ታላቁ አገልግሎት የገባው በ30 ዓመቱ ስለሆነ ነው። ያንን ነው።
መልካም። ኢየሩሳሌም ትቤ ኢየሩሳሌም አይኮተቶ ብሎ ይጨርሳል።
ኢየሩሳሌም ያመሰገነችው ሕዝብ ነው። ያ ኢየሩሳሌም አገር ናት። ስለዚህ የሚጠበቅ ንጉሥ አለ። የኢየሩሳሌም ዘይወፅእ እምኔኪ ከአንቺ ይወጣ የሚጠበቅ ንጉሥ አለ። ቅዱስ ያሬድ ያንን እያስታወሰ ነው። ኢየሩሳሌም መናይት ያለው ዘተወልደ ንጉሠ አይሁድ የሚባለው እና አመሰገነችው። ኢየሩሳሌም በሆሳዕና አመስግነዋለች። ኋላ ሰቀለችው እንጂ አመስግናለች። መሲህ ነው ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ሆሳዕና ማለት እንደውም አሁን አድን ማለት ነው። አሁን ንጉስነትን ግለጥ የሚል ነው። ያንን ነው የገለጠው ቅዱስ ድንቅ ምስጢር ነው።
መልካም። እሺ፣ ለዘተወልደ በቤተልሔም
አርባዕቱ
አራራቱ ለዘተወልደ በቤተልሔም ወግብተ መጹ ብዙኃን ሐራ ሰማይ የሚል ነው።
አራራቱ ይሄ የሉቃስ ወንጌል ምዕራፍ 2 ነው። በቤተልሔም ለተወለደው ድንገት ያው የሰማይ መላእክቱ ምንድነው? ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ ወግብተ መጹ ብዙኃን ሐራ ሰማይ፣ የእግዚአብሔር ክብር ዙሪያውን አበራ መገኘት ነው። ይህ በዕብራይስጡ ሽክና ይሉታል። ሽክና ማለት የእግዚአብሔር ሀልወት። ይህ በብሉይ ኪዳን ለእስራኤል በደመና ቀን በደመና ሌሊት ደግሞ በአምደ እሳት መገኘቱ ነው። በሲና ተራራ ያለሙ ሀልወተ እግዚአብሔር ተብሎ ነው። የእግዚአብሔር በመካከል መገኘት፣ የእግዚአብሔር ክብር መገለጥ፣ የእግዚአብሔር ክብር መገኘት መገለጥ ክብር ነው። ሙሴ ለምሳሌ ከእግዚአብሔር በተገናኘ ጊዜ ፊቱ በራ ነው የሚለው። ፊቱ በራ፣ የእግዚአብሔር ክብር በዚያ ታየ። እግዚአብሔር የማይታይ ወራእዮ ይርኢክሙ ነው የሚለው። መልኩን አላያችሁም፣ ክብሩን ግን አይተዋል። ክብሩ ያ ያሳየው ብርሃኑ፣ ታላቁ ብርሃን የደብረ ሲናው ነጎድጓዱ፣ መብረቁ የእግዚአብሔር በዚያ ቦታ መኖር ነው እና በዚያ ላይ ደግሞ ጌታ ሲወለድ ደግሞ እግዚአብሔር ነበረ። ምክንያቱም ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔር ክብር በራ እና ብዙ ያን መልአክ ያበሰረውን መልአክ ተከትለው ብዙ መላእክት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመሰገኑ፣ ዘመሩ ይላል የሉቃስ ወንጌል። ይህን ነው ቅዱስ ያሬድ የዘመረልን ማለት ነው። ያው ማህበረ በኩር ያው ጉባኤ በኩር ማለት ነው። አዜ ኩሉ ፈጣሪ ኩሉ ማለት ሁሉን የሚይዝ ሁሉን የሚገዛ ፈጣሪ ኩሉን እግዚአብሔርን ያመሰግን። ማህበረ በኩር ጉባኤ በኩር ማህበረ በኩር ማለት በእግዚአብሔርን በመመስገን አንድነት። ለምሳሌ እዚህ ላይ አሐቲ ቤተ ክርስቲያን ስንል አንዲት ናት። እሷ አሐቲ ያሰኛት አንዲት ያሰኛት ኢየሱስ ክርስቶስ አምላክ ነው፣ የአምላክ ልጅ ነው። ከቅድስት ድንግል በድንግልና ተጸንሶ በድንግልና ተወልዷል። ነአምን በአሐዱ አምላክ በማለት የሚናገሩት ሁሉ አሐቲ ያሰኛቸዋል። ይህ ማለት ይህ እምነታቸው አንዲት ቤተ ክርስቲያን ያሰኛቸዋል ማለት ነው። አንዲት ጉባኤ ትባላለች። አንዲት ጉባኤ ትባላለች። ምንድነው? ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ተስፋ ገብረ ሥላሴ መጽሐፍ ሐዋርያት በሰሯት ነው የሚለው። ወደ ህንፃ ገብቶ ይመስለኛል። ይሄ አደጋ ነው። ጉባኤ ዘሐዋርያት የሚለው ግን ሐዋርያት የሐዋርያት ጉባኤ የሆነች ስብስብ ነው። የሐዋርያት ስብስብ የሆነች ማለት ነው። ከሁሉ በላይ የሆነች የሐዋርያት ስብስብ ጉባኤ ሐዋርያት ማለት ነው።
ሐዋርያት 12 ሐዋርያት ያለውን አይነት ማለት ነው።
አዎ ጉባኤ ሐዋርያት እነዚህ እርሱን በማመን አንድ የሆኑት ጉባኤ የሆኑ። ስለዚህ እነዚያ ማህበረ በኩር ተብለው ይጠራሉ ማለት ነው። መላእክትም ጉባኤ ናቸው፣ እኛም ጉባኤ ነን። ቤተክርስቲያን ጉባኤ ነው ተብላ የምትጠራ የእግዚአብሔር ጉባኤ የእግዚአብሔር ማህበር ተብላ ትጠራለች። ተለይቶ አንድ ወገን ማህበር የሚባል የለም። እኛም ማህበር ነን፣ የእግዚአብሔር ማህበር፣ ያመኑት ሁሉ አንድ ማህበር ናቸው ነው የሚለው።
አንድ ጉባኤ ናቸው። አንድ የእግዚአብሔር ጉባኤ ናቸው ስለሚል ነው።
ቃለ ሕይወት ያሰማልን ሊቀ ሊቃውንት ቆሞስ አባ መላኩ ታከለ ግሩም የሆነውን የቅዱስ ያሬድ በዜማና በግዕዝ ቋንቋ ተሸፍኖ ለአድማጭ ተመልካቾቻችን ለምእመናን ግልጽ ያልሆነውን ግልጽ አድርገው እያብራሩልን ይገኛሉ። እንዲሁም ደግሞ ሊቀ ጠበብት ብርሃኑ አለሙ ደግሞ የቅዱስ ያሬድን ጣዕመ ዜማ በዜማ እያሰሙን ይገኛሉ። ተመልካቾቻችን፣ መርሃ ግብራችን ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ካፍታ በኋላ እንመለሳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። ከዚህ በመቀጠል ደግሞ ወደ ሊቀ ጠበብት ብርሃኑ እንሄድና ሊቀ ጠበብት የዕለቱን እዝልና ሰላም ይቃኙልና ወደ የኔታ እንሄዳለን።
እሺ፣ እዝል። ሃሌ ሉያ። ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ ጾረቶ በከርሣ ውእቱኒ ቀደሳ ወይቤሎ ለአቡነ አዳም እትወለድ እምወለትከ ወእድህክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌሉያ። ዘይነግሥ ለመዛግብተ ብርሃን ተወልደ ለነ መድኅን ክብሮሙ ለቅዱሳን ወግብተ መጽኡ ብዙኃን ሐራ ሰማይ እንዘ ይብሉ ስብሐት በሰማያት ወሰላም በምድር።
ቃለ ሕይወት ያሰማልን ሊቀ ጠበብት ብርሃኑ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። ሊቀ ሊቃውንት እንግዲህ ደግሞ እዝሉ ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን የሚለውን ጀምረው ያብራሩ።
እሺ፣ ምስሌከ ቀዳማዊ፣ ይህ ቀዳማዊ ቃል፣ ቀዳሚው ቃል ያለው ነው። ቀዳማዊ ወልድ ሁልጊዜም ካንተ ጋር ነው፣ በሕልውና ነው። ምስሌከ በዕለተ ኃይል፣ በዕለተ ኃይል፣ በዕለተ ኃይል ፈጣሪነት፣ ፈጣሪ በካህሊነት፣ ከኃይል ከሃሊነት ነው። ሁሉን መፍጠር በዚያን ቀንም አንተ ጋር ነው። በፈጣሪነት አላ በቃልነቱ በቀዳማዊነቱ በቃ ኋላ የተገኘ ሳይሆን ያን ጊዜም በፈጣሪነት አብሮ በፈጣሪነት አንድ ስለሆኑ በዕለተ ኃይል ማለት በካህሊነትህ ሁሉን በኃይል በፈጠርክበት ጊዜ ካንተ ጋር ነው፣ ቀዳማዊ ነው። በብርሃኖሙ ለቅዱሳን፣ ይሄ የቅዱሳን መላእክት ናቸው። አሁን እነዚህ በሚበሩበት ወይም እነዚህ ብርሃናማ ሆነው በሚፈጠሩበት ጊዜ ምስሌከ ካንተ ጋር ነው አለ በህልውና ነው፣ ተለይቶ አያውቅም ማለት ነው። እምቅድመ ኮከበ ጽባህ፣ ኮከበ ጽባህ የሚወክለው ፍጥረታትን ሁሉ ነው። ይህ ኮከብ ወጥቶ ቀን ከመቁጠራችን በፊት በከዋክብት ይቆጠር የለ በጨረቃ ቀን ከመቁጠራችን ኮከብ ወጥቶ የአጥቢያ ኮከብ የገሌ ኮከብ ብሎ ቀን ከመቁጠራችን በፊትም ካንተ ጋር ነው። በቃ በዚህ ጊዜ ወደኋላ ተገኘበት። ከዚህ ጊዜ ከዚህ በኋላ ቀዳማዊ ነው። ዋናው ሀሳቡ መቼም በች ወልድ ካንተ ጋር ቀዳማዊ ነው። በፈጠርክ ጊዜም አብሮ ነው። ይህ በብርሃን ቅዱሳን መላእክትን ብርሃን አድርገህ በፈጠርክ ብርሃን በፈጠርክ ጊዜም ያን ጊዜ አብሮ ፈጣሪ ነው። ቀን ከመቁጠራችን በፊትም አንተ ከአንተ ጋር ነው አለ ማለት የወልድን ቀዳማዊነት ነው ያረጋገጠልን። ቀዳማዊነት ነው ያረጋገጠልን።
ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ።
ከርስ ሰማያዊ ቋንቋ ነው። ይህ ምንድነው? ዘይቤያዊ ቋንቋ ይባላል። ልደትን እኛ የምናውቀው ከማህፀን ነው አይደለ? ይህ ግን ከባህሪ ማለት ነው። በቃ ከባህሪ ከኔ በቃልነቱ ነው የተወለደ። ቅድመ ኮከበ ጽባህ ማንም ከመፈጠሩ በፊት ነው። ይህ ኮከብ ወጣ ማለት ቀንና ሌሊት እየቆጠርን አይደለ? ቀን መቁጠር ከዚያ በፊት ማንንም ከመቁጠራችን በፊት በቃ እኔ በባህሪ ተገኘ የሚለው ነው የሚያስረዳን ማለት ነው። በማህፀኗ ወሰነችው ውእቱን የቀደሳ እሱም ለእናትነት ነው። እዚህ ላይ አሁን ለእናትነት መረጣት፣ ቀደሳት። ይሄ እርኩሰት ምንድነው አለባት ለማለት አይደለም። እንዲህ ነው የሚለው እምዘፈጠራ ወይ ረኩሰት በምንትኒ እምዘፈጠራ ድንግል በልና ሌላው ላይ ቃል ገነሞ እምጽውር ጽሩየ ገብራ ወይ ረኩሰት በምንትኒ እምዘፈጠራ የሚል ቃል አለ። ይህ የኛ ሊቃውንት ነው። ወደ ብዙ እንትን የተለያየ አስተያየት ይሰጣል በዓለም ላይ በያ ቤተክርስቲያኑ። ግን እኛ ምን እንላለን ነው። እኔ ለሌላው 50% አልናገርም። እገሌ ይልናል ማለት ለዚያ ለተናጋሪው ሰውዬ 50% መናገር ማለት ነው። 50% ለእሱ ሰበክለት ማለት ነው። ለተማሪዎቹም ሁልጊዜ ይናገራል። የሌላ እምነት አትናገሩ። ይህ ማለት ለዚያ ሰውዬ 50% ተናገራችሁለት ማለት ነው። በተለይ እንቅልፍ የመጣ ወይም ሀሳብ የያዘው ሰው የዚያን ሰምቶ እናንተ የተናገራችሁት ይመስለዋል። ይሄ አደጋ ነው። ስለዚህ እኛ ቤተክርስቲያን ማለት ሁልጊዜም ቅድስት ናት ነው የሚለው። ማን ቀደሳት? እሱ ለእናትነት ነው የቀደሳት። ይህ ማለት ደግሞ ተቀደሰ የሚለውን ቅድም ብለዋል። ለእግዚአብሔር ብቻ የተሰጠ በለ በእናትነት የእሱ እናት ብቻ የሆነች ማለት ነው። በቃ በእናትነት በጸጋ እናትነት ካልሆነ በስተቀር በስጋ እናትነት የእሱ እናት ብቻ የሆነች፣ ምክንያቱም ተቀድሳ የገባች ቅዱስ የእግዚአብሔር ብቻ የሆነ ብለናል። ንዋየ ቅድሳት እንኳን ለእግዚአብሔር ብቻ ከተሰጠ የሌላ አይሆንም፣ የጨው መቋጠሪያ አይሆንም፣ በጫ ክልክል ነው። በቃ አንድ ጊዜ ለእግዚአብሔር የሆነው እሷ ደግሞ የጌታ እናት ለየጌታ እናት ብቻ የሆነች ማለት ነው። ይሄ ቀለሚንጦስ ነው። ያው የተገባውን ኪዳን ቀለሚንጦስ ነው የጻፈው። ትወለድ እምወለትከ እምወለተ ወለትከ ወእድህከ ውስተ መረብከ ወለትከ ይእቲ ማርያም ብሎ ቀለሚንጦስ ተርጉሞታል። ልጅ ልጅ እወለዳለሁ፣ በመዳህ እመላለሳለሁ፣ አድናሃለሁ የሚል ኪዳን ተሰጥቷል የሚል ነው።
ሰላሙ ማለት ነው።
ዘይነግስ ለመዛግብተ ብርሃን፣ ይሄ መዛግብተ የሰማይ የብርሃን ክምችት፣ የብርሃን እኛ አናውቅም። በእግዚአብሔር ዘንድ ያለ የብርሃን ክምችት ነው። በዚያ ላይም ግዕዝ ንጉስ ነው። ጨለማ ስለሌለ በሱ ዘንድ ያለው የብርሃን ስብስብ ብቻ ነው። የብርሃን ስብስብ በዲያብሎስ የጨለማ ክምችት አለ። በእግዚአብሔር ዘንድ ግን የብርሃን ክምችት አለ። የብርሃን ክምችት በዚያ ላይ ንጉስ እሱ ነው። በብርሃን ክምችት ውስጥ በብርሃናማው ክምችት ውስጥ እሱ ንጉስ ነው። በዚያ ነግሶ የሚኖር አምላከ ብርሃን የምንለው፣ አምላከ ብርሃን የምንለው እሱ ንጉስ ነው የሚል ቃል ነው። ያው መድህን ተወለደ ለቅዱሳን ክብራቸው አክሊለ ሰማዕት እንዳልነው ነው። ቅዱሳን የከበሩ በሱ ነው። ወግብተ መጹ ቅድም ያልነው ነው ማለት ነው። ይህም ባለፈውም ብለነዋል መስለኛ።
ዘመነ ልደቱ ያው ቃለ እግዚአብሔሩ ከልደት ጀምሮ ዘመነ አስተርእዮ ስለሆነ
ከልደት ጀምሮ ዘመነ አስተርእዮ የመገለጽ ዘመን ነው። በሰማይ ምስጋና ክብር፣ በምድር ሰላም። ይህም መልእክት በተለይ ጥሩ መልእክት ነው። የሚያስፈልገን በምድር ሰላም ነው። በሰማይ ሰላም አልተባለም። ሁከት የለም። አዋኪው ወድቋል። ሁከት ያለ በምድር ነው። መላእክት የተመኙት ለምድር ነው ሰላም እንጂ ለሰማይ አልተመኙም። ምክንያቱም ብጥብጥ ስለሌለ በሰማይ። በምድር ግን ብጥብጥ ስላለ ሁከት ስላለ ለምድር ሰላም አሉ። መላእክት ለእኛ ሰላም ከተመኙልን እኛ ለራሳችን ሰላም የማንመኘው ለምንድን ነው? ጥያቄ ነው። መላእክት ለእኛ አዝነውልን ሰላም ተመኙልን፣ ሰላም ጸለዩልን፣ በምድር ሰላም ብሎ እኛ ለራሳችን ደግሞ ሰላም በምድር እንበል እኛ ለራሳችን እነሱ ለእኛ ብለውልናል፣ ጸልየውልናል፣ ዘምረውልናል። እኛ ደግሞ ለራሳችን ሰላም በምድር ሰላማውያንም እንሁን።
ቃለ ሕይወት ያሰማልን። እንግዲህ የኔታ ሊቀ ሊቃውንት ቆሞስ አባ መላኩ ታከለና እንዲሁም ሊቀ ጠበብት ብርሃኑ አለሙ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓ መምህር እንዲሁም ደግሞ በቅድስት ሥላሴ መንፈሳዊ ቴዎሎጂ የነገረ መለኮት ምሩቅ ናቸው። በዜማውና እንዲሁም በትርጓሜ አብረው እንቆዩ። እዚህ ስቱዲዮአችን ድረስ ተገኝታችሁ ጥሪያችሁን አክብራችሁ እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በቅድስት ቤተክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ እግዚአብሔር በእድሜ በጸጋ ይጠብቅልኝ እላለሁ። አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። እንግዲህ እኒህ ሊቃውንት በስርዓተ ቤተ ክርስቲያንም ጭምር ያዩትን ክፍተት መስተካከል ያለበትን ሁሉ ከመደበኛው መርሃ ግብር ጋር በማያያዝ ብዙ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። ከቀሪ መርሃ ግብራችን ጋር አብራችሁ እንድትቆዩ በመጋበዝ እኛን በዚህ ያጠናቀናል። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።